የአሜሪካው ፕሬዚደንት ዶናልድ ትራምፕ ከሩሲያው አቻቸው ፕሬዚደንት ቭላዲሚር ፑቲን ጋር ሆድና ጀርባ በሆኑበት በአሁኑ ሰዓት የዩክሬኑን ድርድር ለማስቀጠል በዚህ ሳምንት ልዩ መልእክተኛቸው ስቲቭ ዊትኮፍን ራሽያን እንዲጎበኙ የሚልኩ መሆናቸውን አስታወቁ።
And he may be going, I think next week, Wednesday or Thursday, may be going to Russia. They would like to see him.
ትራምፕ ትናንት ለጋዜጠኞች በሰጡት መግለጫ ልዩ መልእክተኛቸው የፊታችን ሮብ ወይም ሐሙስ ሞስኮ እንደሚገቡ ጠቁመዋል።
They've asked that he we'll see what happens.
ትራምፕ ሩሲያ በአሜሪካ የተዛተባትን ማዕቀብ ለማስቀረት ምን ማድረግ እንደምትችል ለቀረበላቸው ጥያቄ ሲመልሱም የሰዎች መገደልን የሚያከትም ስምምነት ትድረስ ብለዋል።
Deal with it. Stop getting killed. I had a number that just came out that tremendous number of Russian soldiers.
ሩሲያ ከዩክሬን ጋር የተኩስ አቁም ስምምነት ካልደረሰች ከፍተኛ መጠን ያለው ታሪፍ እንደሚጣልባት ትራምፕ ማስጠንቀቃቸው ይታወቃል። ፕሬዚደንቱ ከዚህ በተጨማሪም ከቀድሞው የሩሲያው ፕሬዚደንትና የአሁኑ የብሔራዊ ደህንነት ምክር ቤት ምክትል ሊቀመንበር ዲሚትሪ ሜድቬዴቭ ጋር የገጠሙትን የማኅበራዊ ሚዲያ የቃላት ጦርነት ተከትሎ ሁለቱ የአሜሪካ ኒውክሌር ሰርጓጆች ወደ ራሽያ ተጠግተው አመቺ ቦታ ላይ እንዲይዙ ማስደረጋቸውን ገልጸዋል። ሆኖም የአሜሪካ መከላከያ ሚኒስቴር ፔንታጎን የሰርጓጆቹን እንቅስቃሴና ቦታ ሚስጥር የሚጠብቅ በመሆኑ መርከቦቹ በትክክል የት ላይ እንደሚገኙ አልተገለጸም። እንደዚሁም ፕሬዚደንቱ ኒውክሌር ሰርጓጅ ሲሉ በኒውክሌር ኃይል የሚሠራ ሰርጓጅ ወይስ ኒውክሌር መሳሪያ ቶርፒዶ የታጠቀ ሰርጓጅ ማለታቸው እንደሆነ አልለዩም። የፕሬዚደንት ትራምፕ ይህ ትኩስ ማስጠንቀቂያ የተሰማው ሩሲያ ባለፈው ሐሙስ ሌሊት የአርብ አጥቢያ ዩክሬን ላይ ባደረሰችው የሰው አልባ ውርጅብኝና የሚሳኤል ሩምታ 31 ዩክሬናውያን መገደላቸውን ተከትሎ ነው። ትራምፕ ክስተቱን አጸያፊ ሲሉ አውግዘውታል። ዩክሬን በወገኗ ትናንት እሁድ ራሽያ ላይ ባደረሰችው የሰው አልባ ጥቃት በተለያዩ የአገሪቱ ክፍል ሦስት ሰዎች ስትገድል በአንድ ነዳጅ ማጣሪያ ላይ ከፍተኛ የእሳት አደጋ ማስነሳቷ ታውቋል። እንደዚሁም ቮልጎግራድ በሚባለው የራሽያ ግዛት ውስጥ በሚገኝ የባቡር ጣቢያ ላይ እሳት ማስነሳቷን የግዛቲቱ አስተዳደር በቴሌግራም ገጻቸው ገልጸዋል። ይህ በእንዲህ እንዳለ ሁለቱ አገሮች ሩሲያና ዩክሬን ባለፈው ኢስታንቡል ቱርክ ውስጥ ያደረጉት የ45 ደቂቃ ሦስተኛ ዙር ቀጥተኛ ድርድር በመካከላቸው የ1200 የጦር እስረኞችን ለመለዋወጥ ስምምነት ላይ እንዳደረሳቸው የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ትናንት አስታውቀዋል።